በአሸባሪው የህወሀት ቡድን ስር ካሉ ወፍላ፣ ራያ ባላ፣ ራያ አላማጣና አላማጣ አራት ወረዳዎች የተፈናቀሉ ከ12,000 በላይ ሰዎች በድሬ ሮቃ የመጠለያ ጣቢያ ይገኛሉ። የሽብር ቡድኑ ማንነትን መሰረት አድርጎ የሚፈጽምባቸው ግድያ፣ ዘረፋና ኢሰብአዊ ድርጊት አሁንም ተባብሶ በመቀጠሉ በየቀኑ አካባቢያቸውን ለቀው ወደ ድሬ ሮቃ የሚገቡ ተፈናቃዮች ቁጥር ከፍተኛ መሆኑ ተገልጿል። በድሬ ሮቃ የሚገኙ ተፈናቃዮች ለኢዜአ እንደገለጹት የሚገኙበት ቦታ በረሃማ በመሆኑ በቂ ውሃ የሌለበት ነው ይላሉ። በመጠለያ ጣቢያው በቂ የመገልገያ እቃዎች እንደሌሉ የሚጠቅሱት ተፈናቃዮች ከውሃ መጠጫ ኩባያ ጀምሮ መሰረታዊ መገልገያ ቁሶች የሉም ብለዋል። የተፈናቃዮች ቁጥር በየቀኑ እየጨመረ በመምጣቱ የበሽታ ተጋላጭነታቸው ሊሰፋ እንደሚችል ስጋት ገብቷቸዋል። በመሆኑም ተፈናቃዮቹ መንግስት በቂ ሰብአዊ እርዳታ በማቅረብ የእናቶችና ህጻናትን ህይወት እንዲታደጉ ጠይቀዋል።
ምንም ነገር ልብስ መቀየሪያ እንኳን ያዝነው ወጣነ 3 ወራችን ነው። ሀይም መጣነው 2 ሳምንታችን ነው። የአንድ ሰው ዕጣ ለሁለት ተሰተንስ ከሁለት ከፍለን የአንድ ሰው ዕጣ ያችስ ቡና እንጠጣለን፣ በርበሬ፣ ሽሮ፣ ጥረጨውን ገዛለን። እንዴት አድርገን ምን እናድርሳት መጥተን በቃ ችግር ላይ ነው ያለ ነው። እንደገና ሙቀቱ ታይዋለህ፣ አገሩ ሙቀት ነው።
ራብ ልንሞት ነው። በአሁን ታይ ምንም አይነት ነገር የለንም። ቦታዬን አሳይሃለሁ አስፈላጊ ከሆነ አያትችን ህፃን ልጅ ይዤ ልሞት ነው። ከመሞታችን በፊት ድረሱልን። የሚደርሱትም ደግሞ መጥተው ራሳቸው ይርዱን እንጂ እነሱ እየተሰረቅን ነው ያለ ነው።
1 ለ5 ነው ኬንዳ የምንሰጠው። 1 ለ5 ፍራሽ ያልደረሰው ሰው አለ። ብረት ድስት 1 ለ10 ነው። ማጠቢያም እንደዛ ገብተዋል እና በጣም ከባድ ነው።
በጣም ርቦናል፣ ከፍቶናል ማለት ነው። እና ብዙ ደግሞ ተጠቃሚ HIV ኤድስ ያለው ሰው አለ። በሰዓቱ ምግብ አይጠቀምም።
የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ጋሻው አስማማው ከአራቱ ወረዳዎች የሚፈናቀሉ ሰዎች ቁጥር በየጊዜው እየጨመረ መሆኑን ገልጸዋል። ለተፈናቃዮቹ በቂ የሰብአዊ ድጋፍ እየቀረበ ባለመሆኑ ህጻናት፣ እናቶችና አረጋውያን በችግር ውስጥ ይገኛሉ ብለዋል። በዞኑ ጥረት ብቻ ችግሩ የሚፈታ ባለመሆኑ የክልሉና የፌዴራል መንግስት እንዲሁም በውጭ ያሉ ኢትዮጵያውያንና ዓለም አቀፍ ተቋማት ድጋፍ እንዲያደርጉ ጠይቀዋል።
ያለው ሁኔታ በጣም ከባድ ነው። ይህን ሁሉ ሰው መጥቷል። አሁን ቀጣይ ይመጣል። እዛ ጥላት አካባቢ ያለው ሁኔታ ከባድ ስለሆነ ማለት ነው። ስለዚህ እዚህ የመጣውን ሰው ደግሞ መላ ኢትዮጵያን መደገፍና ማገዝ አለባቸው። አሁን ይሄ የአንድ ክልል የአንድ ዞን ብቻ ድርሻ አይደለም። መላ ኢትዮጵያውያን በትኩረት ቀድሞውኑ ሲያደርጉት እንደነበረው መደገፍ አለባቸው። የፌዴራል መንግስት ልዩ ትኩረት አድርጎ መደገፍ አለበት። እዚህ አካባቢ ያለው ሰው እንደምታየው የውሃው ችግር ከባድ ነው። ቦት ነው አቅርበን አሁን እየተሰራ ያለው። ተጨማሪ ቦቶች ያስፈልጋሉ። ተጨማሪ ሮቶዎች ያስፈልጋሉ። ተጨማሪ ድንኳን ያስፈልጋል። ስለዚህ በዛ ደረጃ ሁሉም አካል ተጋግዞ መስራት መቻል አለበት። ጥሪያችንንም እኛ ለዓለም ጭምር ላሉ ኢትዮጵያውያን ነው የምናስተላልፈው።
ተፈናቃዮቹ ንጽህናው ያልተጠበቀ ውሃ እየጠጡ በውሃ ወለድ በሽታ እየተጠቁ መሆኑን አክለዋል። አካባቢው ባለ ጤና ተቋምም በቂ መድኃኒት ባለመኖሩና የላብራቶሪ አገልግሎትም ባለመኖሩ ችግሩ የጎላ መሆኑን ገልጸዋል። እናቶች ለመውለድ ወደ ወልዲያ ወይም ወደ ሀራ ከተማ ለመሄድ ይገደዳሉ። እዛ እስከሚደርሱ ምንም አይነት ክትትል አያገኙም ብለዋል።
በቃ ብዙ ጉድለቶች አሉ። ያው የውሃ እጥረት አለ፣ የመድኃኒት እጥረት አለ፣ ሐኪሞች አሉ፣ የመድኃኒት እጥረት አለ። ያው እዚህ ታሞ የሚሄደው ወይ ወልዲያ ወይ ሀራ ነው። እዚህ ምንም ሕክምና አልተገኘም። ስትታከም ፓራስታሞል ነው ለጊዜያዊ ማስታገሻ ነው የምትሰጠው። ምክንያቱም የመድኃኒት እጥረት አለ።
ጉንፋን ነገሮች አሉ፣ የመሳል ሁኔታ ይታያሉ። ከዚያ ህፃኖች ላይ ደግሞ ተቅማጥ ነገር ይታያሉ፣ ውሃ ጋር ተያይዞ ማለት ነው። አንዳንድ ጊዜ ውሃ እጥረት እንዳልኳቸው ውሃ እጥረት ስላለ ውሃ እጥረት ሲገጥም ወንዝ ውሃ አንጥተው ይጠቀማሉ እና በዚያ ምክንያት የተለያዩ ህፃኖች የተቅማጥ ሁኔታ ይታያል፣ የሳል ሁኔታዎች ይታያሉ። ሕክምና ክሊኒክ አለን። ክሊኒኩ ላቦራቶሪ የለውም፣ መብራት የለም። ስለዚህ በዚያ ምክንያት ከላቦራቶሪ ውጭ የሆነ ሕክምና ነው የሚሰጠው ያለው።
በአካባቢው በጀነሬተር ታግዞ የላብራቶሪ ምርመራ ለመጀመር ጥረት እየተደረገ መሆኑን ምክትል አስተዳዳሪው ገልጸዋል። የሕክምና ተቋሙ በቅርቡ የጀመረ በመሆኑ ሁሉንም ነገሮች በአንድ ጊዜ ማሟላት ባይቻልም በቂ የሕክምና ባለሙያዎች መመደባቸውን ተናግረዋል።
ጤና ጣቢያ ተቋቁሞ በውስጡ 44 ባለሙያዎች ያሉት፣ አራት ዶክተሮች ያሉበት አገልግሎት እየሰጡ ነው ያለው። ግን ከመድኃኒት አቅርቦት ጋር ተያይዞ ያለው የዞኑ ጤና መምሪያ ልዩ ትኩረት ሰጥቶ እየሰራ ነው ያለው። ከሰው ፍላጎት አንጻር ግን ገና ብዙ መድኃኒቶች እንደሚያስፈልጉ እኔም አሁን አረጋግጬ እየወጣ ነው። እነዚህ የጎደሉ ነገሮች በክልልና በዞን የሚሟሉት ይሟላሉ። ከዛ አለፍ ያለው ደግሞ የፌዴራል መንግስት አሁን በጀመረው አግባብ ርብርብ አድርጎ ያሟላቸዋል ብለን እናስባለን። እኛም ጥያቄውን እያቀረብን ነው።
ተፈናቃዮቹ ያሉበት ሁኔታ አሳዛኝ በመሆኑ ሁሉም ኢትዮጵያዊ ከጎናቸው እንዲቆም ጠይቀዋል።